ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ነሐሴ 20 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ረቡዕ ነሐሴ 20 ቀን 267 ቀናት አለፋቸው። ወጣቶቹን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል? ክብሩ እየተነካ ልቡ እየተነካ።
ኮሎኔሉም ወዳጆቹም ኢትዮጵያን ሊመሩ የሚችሉ ሳይሆኑ እናቷን ልምራ ያለች አይነት ጥጃዎች ናቸው። ይህን ሀቅ መገንዘብ የወገን ሁሉ ግዴታ ነው። መማር ማወቅ፣ በተለይም ዛሬ እንደ ትላንት እንዳይበሸቀጥ ታሪክን ማወቅ ወሳኝ ነው። አለበለዚያ ቄሮነት አይቀርም። ልቦለድ አምኖ መክነፍ፣ አረመኔ መሆን፣ የማይሆን ነገር ይሆናል ብሎ መቃዠት፣ የስልጣን ጥመኞች መጋዣና መጠቀሚያ መሆን። የማታድግ ጥጃ እናቷን ትመራለች በሚል ርዕስ የቀረበ የዕለቱ የፍኖተ ዴሞክራሲ ሀተታ ነው። ከዜናው ተከትሎ ይቀርባል። ከዚያም የታሪክ ብረዛ ለወኔ አይጣፍጥ ለአእምሮ አይጥም በሚል ርዕስ ከተወሰኑ ዓመታት በፊት በሃማ ቱማ የቀረበውን ሰፋ ያለ ጽሑፍ አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ዜና።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ረቡዕ ነሐሴ 20 ባሰራጨችው መግለጫ ከሃጫሉ ግድያ ጋር ተያይዞ በሃይማኖት ተከታዮች ላይ የደረሰውን ጉዳት በዝርዝር አስታውቃለች። ወደ ተለያዩ ቦታዎች ተሰማርተው ከነበሩ አካሎች በተሰበሰቡ መረጃዎች መሰረት በሰኔ 22 እስከ ሰኔ 24 ቀን 2012 ድረስ ባሉት ሶስት ተከታታይ ቀናት በተፈጸሙ ጥቃቶች ከ67 በላይ ምዕመናን በግፍና በአሰቃቂ ሁኔታ መገደላቸውን፣ 38 ምዕመናን ቋሚ ከባድ እንዲሁም 29 ምዕመናን ቀላል የአካል ጉዳት የደረሰባቸው መሆኑ፣ ከ7000 በላይ የሚሆኑ መኖሪያ ቤቶቻቸው ከመፈናቀላቸውም ባሻገር በተለያዩ ደረጃዎች በሚገለጹ የስነ ልቦና የስነ አእምሯዊ ቀውሶች የተዳረጉ መሆናቸውን፣ ከ5 ቢሊዮን ብር በላይ የሚገመት ንብረታቸው በዘረፋና በቃጠሎ ማጣታቸውን ተዘርዝረዋል። መግለጫው አያይዞ በድሬዳዋ ከተማና በሌሎች አካባቢዎች ምዕመናን በአሰቃቂ ሁኔታ መገደላቸውን፣ እንደ ሰው አስክሬናቸው በክብር አለመቀበሩን፣ ሴቶች በባለቤቶቻቸው በወንድምና በአባታቸው ፊት መደፈራቸውን የሚገልጹ መረጃዎች መገኘታቸውን መግለጫው ገልጸዋል። ቤተክርስቲያኗ ባወጣችው መግለጫ ጥቃቱ ሆነ ተብሎ የኦርቶዶክስ እምነት ተከታዮች በመለየት የተፈጸመ እንደነበር አስታውቃ አገዛዙ ሕግ እንዲያስከብር አጥብቃ ጠይቃለች።
የወያኔ አገዛዝ በወልቃይት ጠገዴ ነዋሪውን በማስፈራራትና በማታለል የምርጫ ምዝገባ እንዲደረግ እየጣረ መሆኑን የወልቃይት ማንነት አስመላሽ ኮሚቴ ያገኘውን መረጃ ዋቢ በማድረግ አስታውቀዋል። የወያኔ ቡድን በዚህ ሳምንት በመጀመሪያ የመራጮች ምዝገባ የወልቃይት ነዋሪዎች ተሳታፊ እንዲሆኑ ጥሪ እያደረገ ሲሆን ካርድ ሳይወስዱና ሳይመዘግቡ የቀሩ 500 ብር መቀጫና 6 ወር እስራት፣ ካርድ ወስደው በምርጫ ላይ ያልተገኙ ደግሞ 5000 ብር መቀጫና 6 ወር እስራት የሚል የራሳቸውን ህገወጥ ደንብ አውጥተው ህዝቡን እያጉላሉ ከመሆናቸውም በላይ በአንድ ሳምንት ውስጥ ከ200 እስከ 300 የሚደርሱ ሰዎች መታሰራቸው ታውቀዋል። በጠገዴ ወረዳ ህዝቡን ለምርጫ እንዲመዘገብ ለማግባባት ምርጫውን የሚያካሂደው አገዛዙ ተስማምቶበት ስለሆነ ተመዝገቡ በሚል የሐሰት ቅስቀሳዎች ህዝቡን እያጭበረበሩና እያደናገሩ ይገኛሉ ተብሏል። በሌላ በኩል በትግራይ የኮሮና ቫይረስ በከፍተኛ ደረጃ መጨመር በሚካሄደው ምርጫ ላይ ጫና ሊያሳድር ይችላል እየተባለ ነው። ከመጋቢት ወር እስከ ሐምሌ መጨረሻ ድረስ በትግራይ በኮሮና ቫይረስ የተያዘው ሰው ቁጥር ከ930 ያልበለጠ መሆኑ ሲታወቅ በነሐሴ ወር ውስጥ ባሉት የመጀመሪያዎቹ 18 ቀናት ብቻ 2400 ሰዎች በቫይረሱ መያዛቸውን አሳሳቢ መሆኑን ተገልጿል። የቁጥሩ በከፍተኛ ደረጃ መጨመር ለቫይረሱ የሚደረገው ጥንቃቄ እንዲላላ በአካባቢው አስተዳደር በስልጣን ላይ ያሉ ሰዎች ንዝህላልነት ሲሆን የምርጫውን በስፋት መካሄድና የጥንቃቄ ጉድለት ቁጥሩን በከፍተኛ ደረጃ ሊጨምረው እንደሚችል እየተነገረ ነው። ማክሰኞ ነሐሴ 19 ቀን በጤና ሚኒስቴር የተሰጠው ዕለታዊ መግለጫ በ24 ሰዓታት ውስጥ በተደረጉ የላቦራቶሪ ምርመራዎች 1548 ሰዎች በበሽታው መያዛቸውና 17 ሰዎች መሞታቸውን አስታውቀዋል። በምርመራ በበሽታው የተያዙ አጠቃላይ ቁጥር 43,688 የደረሰ ሲሆን 709 ሰዎች በበሽታው ሕይወታቸውን አጥተዋል ተብለዋል። ሰኔ 12 ቀን 2012 ዓመተ ምህረት ሀጫሉ ሲገደል አብራ የነበረችው ላምሮት ከማል ረቡዕ ነሐሴ 20 ቀን ፍርድ ቤት ቀርባለች። ፖሊስ ምርመራውን ጨርሶ ጉዳዩን ለአቃቢ ሕግ ማስረከቡ የተነገረ ሲሆን አቃቢ ሕጉም የ15 ቀን ክስ የመመስረቻ ጊዜ እንዲሰጠው ፍርድ ቤቱን ጠይቋል። ተጠርጣሪዋ ለፍርድ ቤቱ ባሰማችው ቃል አርቲስት ሀጫሉ ጓደኛዬ ነው፣ በወቅቱ አብሬው ነበርኩ፣ ይህንን አልክድም፣ ለህይወቴ ሳልሳሳ ወንጀለኞቹን አሳይቻለሁ። ፍርድ ቤቱ የቤተሰቦቼ ማህበራዊ ህይወት እንዳይናጋ በዋስ ይልቀቀኝ በማለት አመልክታለች። ፍርድ ቤቱም ጉዳዩ የግድያ ወንጀል የተፈጸመበት በመሆኑና ከ15 ዓመት በላይ በሆነ እስራት የሚያስቀጣ በመሆኑ ዋስትና የሚያስከለክል መሆኑን ገልጾ አቃቢ ህጉ በ15 ቀናት ውስጥ ክስ እንዲመሰርት አዟል። በ15 ቀናት ውስጥ ክስ ካልመሰረተ ግለሰቧ የዋስትና ጥያቄ አቤቱታ ሊቀርብ የሚችል መሆኑ ተነግሯል። አድማጫችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
ሆያለ ሆያለ እያለ አገሬን አገሬን አለ።